ኃላፊነቱን ራሴ ወስዳለሁ ብለሃል። ለምንድን ነው ኃላፊነቱን?
ስርዓት ከሌለበት ነፃነት destructive ይሆናል፣ አጥፊ ይሆናል።
የሌላውን ሰው ነፃነት የሚነጥቅ ሰው የጥላቻ እስረኛ ነው ይላሉ።
ሙሉ የሆነ ነፃነት አለ ማለት አይቻልም።
ማንም ሊሰጠን አይችልም። የኛ የአስተሳሰባችን የደረስንበት የአመለካከት ደረጃ ውጤት ነው።
ነፃነት ሰጪ አለው።
በሌላ ሰው ተገዶ ወይም በሌላ አካል ከተገደደ አሁንም ያ ሰው ነፃ ነው ማለት አይቻልም።
በቃ you are ነፃ ነኝና የፈለኩትን አደርጋለሁ። ተጠያቂ መሆን መቻል አለብህ ነው።
ነፃነትህን exercise ማድረግ ስለማትችል፣ ስለማይፈቅድልህ ነው። ማህበራዊ ፍላጎቶቻችን፣ አዎ፣ ሁኔታው ስለማይፈቅድ እንጂ ነፃነቱ ያኛው አይደለም። ነፃነት መገደብ አለበት። Legitimate የሆነ ወይም ቅቡልነት ያለው ነፃነት እንዲገደብ የሚያስደርግ ነገር አለ ወይ ሲባል፣ አዎ፣ ቅድም እንዳልኩት ለህዝባዊ ስርዓት ወይም ለ public order እና ለፍትህ ሲባል፣ ምክንያቱም hierarchy ዎች አሉ፣ በማህበረሰባችን ውስጥ ብዙ ነገሮች አሉ። ለዛ ሲባል compromise ታደርገዋለህ ወይም ታመቻምቸዋለህ፣ ትደራደራለህ ከሌላው ጋር። ለምሳሌ ለመሽከርከር ወይ ትንሽ ራቅ ራቅ ብለን እንቁም፣ አለበለዚያ እጃችንን በከፊል እንጠፍ፣ አለበለዚያ ደግሞ ብዙ አማራጮች አሉ ያንንም ለማድረግ። እነሱ የሚመጡት ሁላችንም at the same time የምንፈልገውን በሙሉ ማድረግ ስለማንችል፣ ስለ ሁኔታዎች ስለማይፈቅዱልን ነው እንጂ የነፃነቱ መገለጫ አይደለም። ነፃነቱማ እኔ ብችል ያለምንም ገደብ ይሄ positive rights የሚባለው፣ positive liberty ያልከውም ወደ የማድረግም ይሁን ከማዕቀብ የመላቀቅም ይሁን ሁለቱንም ማድረግ እፈልጋለሁ። ግን ያንን እኔ ሳደርግ ያም ሲያደርግ መሀል ላይ ግጭት፣ ትርምስ ስለሚመጣ፣ ለምሳሌ መኪናዎችን እንውሰዳቸው። ቀኝ ጠርዛቸውን ይዘው ነው በኢትዮጵያ የመንገድ system የሚሄዱት አይደለም? ቀኝ ጠርዛቸውን ይዘው መሄዳቸው ቢያቆሙና በነፃነት እንደፈለጋችሁ ንዱ ቢባል መንገዱም ይቆላለፋል፣ እርስ በርስም ይጋጫሉ። ስለዚህ ሊመቻቸው ይችላል። ለምሳሌ ባዶ ሜዳ ላይ እንደፈለክ ብትሄድ ነው የሚመረጠው። ነገር ግን ብዙ መኪና ለሚበዛበት አንዳንድ መስመር ካላስያዝከው በስተቀር ትርምስ ስለሚመጣ ለዛ ሲባል ነው compromise የምታደርገው እንጂ ነፃነትን define
ስትፈጠር ነፃ ነህ ነው።
አዎ፣ ስትፈጠር ነፃ ነህ ነው። ነፃነትን ራሱ ምንም ገደብ መኖር የለበትም።
ሁሉም ነፃ ነው።
የማድረግም የማሰብም የመፈለግም እና መጠበቅም አለበት። ያ
እኮ መመቻመችና ይሄ compromise ማድረግ ማለት እኮ መገደድ ማለት አይደለም።
አይደለም። ግን ሲገደብ ዞሮ ዞሮ ነፃነት ጎድሏል።
ልዩነቱ እኔ እናንተ አንድ አይነት ነው ያወራ ነው ለእኔ የገባኝ። አንተ የምታወራውን ነው ያወራሁት እና ልዩነቱ የት ጋር እንደሆነ ስላልገባኝ
ነፃነት ጎድሏል። ነፃነት definition ውስጥ ሳይሆን መግባት ያለበት ያኛው የነፃነት restrictions ውስጥ ነው መግባት ያለበት ነው ልዩነት።
እኔ በፈቃዱ ስላነሳኝ መቼም በፈቃዱን ነፃነትን ላስተምር አልችልም። እንግዲህ ያልተረዳኝ ስለመሰለኝ ነው። ምንድን ነው ያልተረዳኝ? ነፃነት responsibility አለው፣ ኃላፊነት አለው። አንድ ሰውን ነፃ ስታደርገው responsible ነው የምታደርገው፣ ኃላፊነት እንዲወስድ ታደርገዋለህ። ለምሳሌ እዚህ ቤት ስንገባ ሰለሞን ይሄንን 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 ነገር መናገር ትችላላችሁ፣ ይሄንን ይሄንን ግን መናገር አትችሉም አላለንም። ነፃ አድርጎናል። ያ እኔ ላይ ምን ያስቀምጣል? ኃላፊነት ያስቀምጣል። ሚዲያ ላይ ነው ያለሁት፣ የሚነገረውን ከማይነገረው ለይቼ መናገር አለብኝ ብዬ ኃላፊነት ወስዳለሁ። ስለዚህ ነፃነት ሲሰጠኝ ኃላፊነት አብሮ ነው የሚሰጠኝ ማለት ነው። ልጆቼን ግቢ ውስጥ እንደፈለጋችሁ ተጫዋቹ እላቸዋለሁ፣ አምኛቸው። ግን እንደፈለጋችሁ ተጫዋቱ ብዬ ነፃነት ሰጣቸው፣ ኃላፊነት ሰጥቻቸዋለሁ። ትክክለኛውንና ትክክለኛ ያልሆነውን ጨዋታ ለይተው እንዲጫወቱ ማለት ነው። ስለዚህ ነፃነት ኃላፊነት
ኃላፊነቱን የምትወስደው ለምንድን ነው? ለምሳሌ እዚህ በነፃ የፈለግከውን ተናገር ብሎኛል፣ ግን እኔ አፌ ላይ የመጣውን በሙሉ አልናገርም፣ ኃላፊነቱን ራሴ ወስዳለሁ ብለሃል። ለምንድን ነው ኃላፊነቱን የምትወስደው?
ጉዳት ላለማምጣት። አሁን እኮ ችግሩ አሁን ልጆች እንዳይጎዱ ነው።
እሱን ነው እኔም ለማለት የፈለግኩት።
ልጨርስ፣ አልጨረስኩም። ጉዳት እንዳያመጣ ነው ኃላፊነቱን ወስደው። እንደውም ነፃነት mature ላደረገ ሰው፣ ለበሰለ ሰው በጣም ይስማማል። ምክንያቱም ኃላፊነት ይወስድና ነፃነቱን ሰዎችን በሚጎዳ መንገድ አይጠቀምበትም። ኃላፊነት ወስዶ at the same time ቅድም ደግሞ order የተባለው አለ፣ እህቴ አንስተዋለች። ነፃነት ደግሞ ከ responsibility ጋር ብቻ ሳይሆን ከ order ም ጋር ይያያዛል።
ከስርዓት ጋር።
አዎ፣ ነፃነት ያለ ስርዓት አጥፊ ነው ይባላል፣ destructive ነው ይባላል። እና አሁን አንድ ባቡርን የሚነዳ ሰው እንደፈለክ ንዳ ልለው እችላለሁ። ስትፈልግ ወደ ድሬዳዋ፣ ስትፈልግ ወደ ጅቡቲ ንዳ እለዋለሁ። ግን መንዳት ያለበት ምን ላይ ነው? ሀዲድ ላይ ነው መንዳት ያለበት። ስለዚህ ነፃነት ከኃላፊነት ጋር አብሮ ይሄዳል።
ነፃነት ደግሞ ከስርዓት ጋር ከ order ጋር አብሮ ይሄዳል። ስርዓት ከሌለበት ነፃነት destructive ይሆናል፣ አጥፊ ይሆናል ለማለት ነው።
በፈቃዱ ልዩነት እኔ እንደ ልዩነት አልወሰድኩትም ከይቅርታ ጋር አንድ አይነት ነው የምናወራው። ነፃነት ፍላጎትን፣ ምርጫን፣ ድርጊትን ያለ ሌላ አካል ተጽዕኖ ማድረግ አንደኛው መንገድ ነው። ሁለተኛው መንገድ ደግሞ ያ ሌላ አካል ኖረም አልኖረም ነፃ ነኝ ብሎ የምንፈልገውን ግብ የማሳካት አካሄድ ነው። ዞሮ ዞሮ ነፃነት ስንፈጠር ሁላችንም ያለን ነው። ሁላችንም ኖሮን ግን ሰው ማህበራዊ እንስሳ ነው ነው የሚባለው። እንስሳ የሚለውን ባልቀበለውም ማህበራዊ ፍጡር ነው። ሰው ማህበራዊ ፍጡር በመሆኑ ከሌሎች ጋር ሲኖር ሌሎችም ልክ በሱ ልክ ነፃነት እንዳላቸው እንደተባለው ኃላፊነት ራሱ ወስዶ የግድ ሌላ ሰው ጣልቃ ሊገባብኝ አይገባም፣ ልከለከል አይገባኝም። አሁን እንዴት ነፃነትን እናስጠብቅ ምናምን ስናወራ ብዙ የምናወራቸው ነጥቦች ይኖራል። አሁን የምናስበው ግን ይሄ rational man የሚባለው ወይም ሚዛናዊ የሆነው ኃላፊነት የሚሰማው ሞራሉ ከፍ ያለው ሰው የራሱን ነፃነት ሲያስብ የሌላውንም አብሮ ያስባል። ለሌላው ሰውዬ ሲል አይደለም፣ ለራሱ ሲል። ለምሳሌ እኔ ቅድም ባነሳነው ምሳሌ እጅህን እንደዚያ ስታሽከረክር አንደኛውን ሰውዬ እጁን ቀንጥሰህ ብጥለውና ብሎ ተሸማቆ ቢሰበስብልህ አንድ ሁለቴ ልዞር ትችላለህ። ከዛስ ምንድን ነው የሚሆነው? በሆነ መንገድ ሌላ ተጨማሪ ኃይልም ቢሆን ጨምሮ ያንተን እጅ ደግሞ ቀንጥሶ ይጥለዋል። ስለዚህ ለሌላ ሰው ብለህ ሳይሆን ነፃነትህን በሌሎች ልክ ማመቻመች ያለብህ ለራስህ ስትል አብረህ መኖር። ሰው ማህበራዊ ፍጡር ነው፣ ብቻውን አይኖርም። ብቻውን ቢኖር ኖሮ መጀመሪያ እኔ ያረኩትን ነው የሚያደርገው። ከልካይ የለም። እኔ የራሴ ጌታም ልሁን በሌላ ፈቃድና ፍላጎትም ይሁን የምሽከረከረው ብቻዬን ነኝ፣ እንደፈለገኝ ነው መሆን። ካንተ ጋር ከእሷ ጋር ስኖር ግን እሷም በእኔ ልክ ነፃነት ስላላት ስልጣኔ የሚሆነው የእሷንም የእሱንም ነፃነት አስቦ ራሴን በጣም ልቅ ከመሆን መቆጠብ ነው አብሮ የሚያስኖረን። እሱ ወይ እሷ በተመሳሳይ ልክ እንደሱ ሲያደርጉ ማህበራዊ ነፃነታችን እኩል ይከበራል ማለት ነው። እንደዚህ ብዬ ነው የማስበው።
ከአብን ተወካይ ቅድም ህግ ስለ ነጻነት ምን አገባው የሚል ነገር ሲነሳ ሰምቻለሁ። ብዙ
ቆይ እኔም ደግፋለሁ። ቆይ አንቀጥልም። ለምንድን ነው እሱ ነፃነት እንዴት ይጠበቃል፣ ከምን ይመነጫል ምናምን ስናወራ እናነሳለን።
እስካሁን ከተወራው
አሁን ስናስብ ይሄ ነፃው ተናግሬ ያለው እኮ እሳቸው ከተናገሩ በኋላ ወደ ሌላ እየገባችሁ ስለሆነ ጽንሰ ሀሳብ ላይ እናተኩር ብያለሁ።
አይ ጨርሰዋል እሳቸው። እስካሁን ከሚነሳው ሀሳብ የተለየ ነገር አለ የማወራው እና ሀሳቤን ብታስጨርሰኝ ደስ ይለኛል።
አልፈነዋል። በሰበሰብ ነው ስሰበስበው በተቻለ የሁላችንም
እሱ
ግድ የለም እንትን ብዙ አጀንዳ አስቀምጠን እንትና ያልከው ምናምን እየተባባልን
እሳቸው ተናግረው ባለፉት ጉዳይ ነው እኔ አሁን እዚህ ጋር የተሰማኝን ስሜት የምናገረው።
አሁን ሌላ አጀንዳ ውስጥ እየገባን ነው። ጨርስ።
አጀንዳ ውስጥ ሌላ አጀንዳ ውስጥ አልገባውም። ብዙ የነጻነት አይነቶች አሉ። የመማር፣ የመናገር፣ የመንቀሳቀስ፣ የመኖር እነዚህ ነጻነቶች አሉ። እነዚህ በህግ ልጓም ካልተበጀላቸው ነጻነት ልንላቸው አንችልም።
አሁን አየህ እንዴት እንጠቀም። ቆይ በቃ አስቆምኩ ከይቅርታ ጋር። በቃ እንቀጥል እንቀጥል፣ ግድ የላችሁ ወደፊት እንሂድ። በቃ please፣ በቃ እንቀጥል። ምክንያቱም ሁላችንም ጭንቅላታችንን tap አድርገን መጨረስ አንችልም። የሆነ እኔም እየቆረቆረኝ ምተው አለ፣ እናንተም ምትተውት አለ። እንለፍ፣ ግድ የላችሁ።
በነገራችን ላይ አቶ ሰለሞን ከ12 ዓመት በፊት ነው ይህን ሻይ ቡና ፕሮግራም የምከታተለው። ይሄ አይነት approach በጣም ነው የሚመቸኝ። ግልጽ፣ አጭርና ቀጥተኛ አሽሙር የሌለው የምትለው ነገር ጥሩ ነው። በጣም ደስ ይላል። ምክንያቱም የእኛን ሀገር የ dialogue culture ያስተካክላል ብዬ አስባለሁ። ቀጥታ ነው ሰው ልጅ መናገር ያለበት። ለምን ጊዜ፣ ጉልበት ምን ምን ስለሚባክን ማለት ነው። ያን appreciate አደርጋለሁ። አሁን ግን መናገር የፈለግኩት አንደኛ አንተ የተጠቀምካት ቃል አልተመቸችኝም፣ ከይቅርታ ጋር።
ችግር የለውም።
መመቻመች የምትለዋ ማለት ነው።
ቃሉ እኔ አማራጭ አጥቼ ነው።
እኔ ያ compromise ከሆነ ይመስለኛል ማስታረቅ ቢሆን እመርጣለሁ። ካልሆነ ግን መመቻመች የሚለውን መመቻቸት ቢሆን ምን ችግር አለው? ለምን እኔ መመቻመች የምትለዋን ቃል ማቀው የ corruption ሰዎች የምን ሰዎች በቃ እኔንም አትንካኝ አንተንም አነካም በሚለው ነው እንጂ ያቺ ብትቀር ደስ ይለኛል።
እውነት ነው። ነው። አማራጭ የማጣት። ስለዚህ አሁን ያልከው መመቻቸት አሪፍ ቃል ነው።
መመቻቸት ቢሆን ችግር የለውም። ለምን የማንም መብት ሳይጣስ ምን ሳይል appreciate by the way እና ያ ቢሆን ደስ ይለኛል።
በፍቃዱም የሚቃወም አይመስለኝም። እኔ ተቀብያለሁ። መመቻቸት ቆንጆ ቃል ቆንጆ ቃል ነው።
መመቻቸት ምንም ችግር የለውም። ምክንያቱም ያንተንም መብት አልነካም፣ ያንተንም መብት አልነካም፣ እኔም ነፃነቴን ጠብቅ፣ ነፃነትን ጠብቃለሁ ነው።
ልክ ነው። ተቀብያለሁ። አመሰግናለሁ።
እሱ ደስ የሚል ቃል ነው። ምንም ችግር የለውም ተብሎ ቢወሰድ።
አመሰግናለሁ።
ሁለተኛ ምናልባት ያልተመቸኝ ነገር የሃይማኖታዊ ሰው በቅርበት ባልሆንም ሃይማኖትን አከብራለሁ፣ የትኛውንም ሃይማኖት። ግን የሰው ልጅ ነፃ ፍጡር ነው የሚለው ነገር እኔ እንግሊዘኛው ነው የሚመቸኝ። By the way, human beings are born free ነው። ያ ተወለዱ ሲወለዱ ነፃ ነበሩ ነው እኔ የምወስደው እንጂ ተወልደው እስከሚሞቱ ድረስ ነፃ ሊሆናሉ ብዬ አልወስድም።
እሺ። ስለዚህ ወደ አንተ ወደ መገለጫው አሁን ወደ ጠቀለልኩት መጣ። እዚህ ጋር እዚህ ጋር ልዩነት የለንም።
ሲጀመር definition ኦቹ ያ ልዩነት የለንም። Definition ኦቹ ከ dictionary የሚወሰዱ፣ ከምንም የሚወሰዱ ከምንም የሚወሰዱ አሁን currently የሰው ልጆችን ህይወት ኑሮ ይመጥናሉ የሚል definition መስጠት እኮ አይደለም።
ቆይ አንድ አይነት ነው ያወራነው ከይቅርታ ጋር።
Thank you።
ይሄኛው አልተለየህም፣ ቃሉን ወስጄልሃለሁ። ቆይ በነገራችን ላይ አሁን ታሳቢ ማድረግ ያለብን ስጠቀልል በተቻለ የሁሉንም ለማካተት ስለሞከርኩ ወደኋላ ተመልሰን ሰበዝ እየመዘዝን ከሄድን አንግባባም። Please ከዚህ በኋላ የምትቃወሙ ከሆነ እኔም ብቻ ነው፣ እገሌን ምናምን አይሰራም።
ነፃነት አለ ወይ? አሁን ቀደም ሲል እህቴ ተናግረዋለች። የሰው ልጅ አምላክ ሲፈጥረው ነፃ ነበር። ወደዚህ ምድር ሲመጣ ያን ነፃነቱን የሚገፈፍባቸው የተለያዩ አይነት መገለጫዎች አሉ። ወንድሜም አሁን ተናግሮታል። ለምሳሌ ሕግ፣ ማህበራዊ ህይወት ላይ ይሄ ይሉንታ ምናምን የምንላቸው ነገሮች። ስለዚህ መጀመሪያ ሀሳቡ በጣም ትልቅ ነው። አለ ወይ ነፃነቱ የሚለው ላይ እስኪ እንወያይበት።
ቆይ እሱንማ እናወራለን፣ እሱ ገና እናወራለን። አሁን ጽንሰ ሀሳቡን ሳንግባባ አለ የለም ልንባባል አንችልምና ይቅርታ አድርጉልኝ።
እንደው ከጠቀመን ብዬ ነው definition ኑ ጋር። ቅድም ሰለሞንም የተለያዩ ሰዎች ያነበብካቸውን ስትነግረን ነበረ እና ስለ ነፃነት ለምሳሌ ማንዴላ፣ ስለ ነፃነት ስናነሳ ማንዴላ ይጠቀሳሉና Long Walk to Freedom ወይም ረጅም ጉዞ ወደ ነፃነት በሚለው በዚህ መጽሐፋቸው ስለ ነፃነት አንድ ሁለት ሶስት ነጥቦችን ያነሱትን ልጥቀስ፣ ምክንያቱም ለውይይት ስለ ትርጉሙ ብቻ።
ስለ ትርጉሙ ብቻ ነው።
Thank you። ነፃነት ማለት ወይም ነፃ መሆን ማለት ሰንሰለቱን አውልቆ መጣል ብቻ አይደለም፣ ነገር ግን የሌሎችን ነፃነት በሚያከብር አኳኋን መኖር እንጂ፣ ቅድም አንተ ስትጠቅስ የነበረ ማለት ነው። ሌላኛው እኔ ለነፃነት ራብ ይዞኝ አይደለም የተወለድኩት፣ ነፃ ሁኜ ነው የተወለድኩት። ነፃነቴን እንደተቀማሁ ሲገባኝ ነው ለነፃነት መራብ የጀመርኩት ይላሉ። የመጨረሻው ጠቅሰው ደስ የሚለኝ የሌላውን ሰው ነፃነት የሚነጥቅ ሰው የጥላቻ እስረኛ ነው ይላሉ። እንደው ለመወያያ እንዲጠቅመን ከጠቀመንም ብዬ ነውና ሌሎች መገለጫዎቹ ጋር እድሉ ከተሰጠኝ በኋላ እቀጥላለሁ።
እሺ ያው እንደ ተጨማሪ ግብአት እንውሰደውና እናልፋለን።
አመሰግናለሁ። Thank you።
ነፃነትን መጠቀም የሚቻለው እንዴት ነው? ልኩስ የት ድረስ ነው? ማን ነው ልኩን የሚነግረን? በጣም ማወቅ የምፈልገው የነፃነትን ልክ መንገር ያለበት ማን ነው? የትስ ድረስ ነው የነፃነት ልኩ? ይህች ናት ጥያቄ።
ውስጣዊ ነፃነትና external ነፃነት አለ። እንግዲህ ውስጣዊ ነፃነት የምንለው ከስብዕናችን ጋር ቅድም ዶክተር ወዳጄ ጠቅሶታል። መክሊት የሚለውን ለመከተል ማለት ነው። ግን ወደዛ ስንሄድ ነፃ ለምሳሌ አሁን ፈጠራ ጋር በተያያዘ ያለን ነፃነትን ስናይ በፈጠራ ውጤት ለምሳሌ አቶሚክ ቦምብ ተፈልስፏል፣ ግን ጉዳት አድርሷል። ይሄ የፈጠራ ነፃነት የመጣው ነገር ነው። በቴክኖሎጂም በተለያዩም ጉዳይ ላይ የፈጠራ ነፃነቶች አሉ። እነዛ ያው ገደብ የሚያበጅላቸው society ነው የሚሆነው። ግን በምንድነው በነፃነት ውስጥ ማህበራዊ ትስስር ውስጥ ማህበራዊ መስተጋብር ውስጥ እንደየ local area ው ማለት ነው እንደየአካባቢ ሁኔታ ለምሳሌ ሰሜን ላይ፣ ደቡብ ላይ፣ ምስራቅ ላይ፣ ምዕራብ ላይ ያለ ባህል አለ፣ culture አለ። ያ culture ማህበራዊ መስተጋብሩን limit ያደርገዋል። ለምሳሌ ምስራቅ ላይ ያለው ማህበራዊ መስተጋብር interaction እና ሰሜን ላይ ያለውን ብናይ complete የተለያየ ነው፣ ልዩነት አለው። ስለዚህ ሙሉ የሆነ ነፃነት አለ ማለት አይቻልም፣ ሊኖርም አይገባም።
ነፃነታችን የተገደበ ነው መሆን ያለበት። ምክንያቱም የሌላኛውን ሰው affect ያላረገ፣ ያልጎዳ፣ ስምምነት ያለው መሆን አለበት። ስለዚህ በዚህ ጉዳይ ውስጥ አሜሪካ ውስጥ ያለ ነፃነትና ኢትዮጵያ ውስጥ ያለ ነፃነት complete የተለያየ ነው። ምን culture ማለት ነው። Culture የሚባል ነገር አለ። ስለዚህ culture ን፣ ሃይማኖትን፣ ማህበራዊ ግንኙነትን affect ያላደረገ ነፃነት ነው በእኔ በኩል የተሟላ ነው ብዬ የማስበው።
ስለዚህ ባህልና እምነት ገደብ ከሚጥሉ ነገሮች ውስጥ ናቸው። እንደዛ ነው የገባኝ።
አመሰግናለሁ። ቅድም መብትና ነጻነት አንዳንዴም እየተቀላቀለ ሲነሳ ነበርና
አይ ቆይ፣ እሱ ያን ሰው ሀሳብ ነው፣ የጠቀለልንበት አይደለም።
አዎ፣ አይ አሁን እሺ ለማንሳት ያክል ነጻነትን ማን ነው የሚሰጠን?
አሁን እንዴት
የምንኖርበት ማህበረሰብ ነው የሚሰጠን ነጻነትን። ልኩ ደግሞ የኛ የአስተሳሰብ ደረጃ ነው፣ ያለንበት የአስተሳሰባችን ደረጃ ማለት ከማህበረሰቡ ያገኘነውን ያደግንበት ማህበረሰብ ውስጥ መብታችንን አስጠብቀን ማለት ነጻነታችንን ይዘን የምንኖረው ከወረስነው ማንነት ነው፣ ከተጋራነው ነው። ስለዚህ የኛ የአስተሳሰብ ደረጃችን ነጻነታችንን ስንጠብቅ የምንኖርበትን ማህበረሰብ የሚያጣርስ እርምጃ እየወሰድን እኛ ነጻነታችንን ጠብቀን እንኖራለን ማለት አንችልም። ማህበረሰቡ የሰጠንን እኛ የአስተሳሰብ ደረጃችንን በመጠቀም ወይም የእውቀታችን ልክ የገባንን መጠን በመጠቀም ነጻነታችንን ተጠቅመን መኖር እንችላለን። ነጻነት ማንም ሊሰጠን አይችልም። የኛ የአስተሳሰባችን የደረስንበት የአመለካከት ደረጃ ውጤት ነው። ስለዚህ እንዴት እንጠቀማለን? እንዳልኩት የአስተሳሰባችን ደረጃ ውጤት ሆኖ ሳይሆን አጠቃቀማችን እኛ በገባን መጠን የምንመነዝረው ነው። ከታች እስከ ላይ አንድ ሰው ወይም ያለንበት ማህበረሰብ ለብሶ የሚወጣ ከሆነ እኛ ራቁታችንን ወጥተን ነጻነታችንን እንጠብቃለን ማለት አንችልም። የተጋራነውን ተካፍለን አስበን ነው የምንገባው የምንወጣው። ስለዚህ ማንም ሳያስገድደን እኔ ነፃ ነኝ የምልበት ነገር አንተን ነፃ ላያደርግ ይችላል። ነፃነት የራሱም color አለው። አንድ የሚያደርገንም አንድ የማያደርገንም ነገር አለው። ስለዚህ የኛ የተረዳነው የገባን ያክል ውጤትና የማህበረሰቡ የአስተሳሰብ ደረጃ መጨረሻው ነው የኛ የነፃነታችን ህሳቤ ብዬ አምናለሁ። አመሰግናለሁ።
እንዴት ነው ነፃነትን መጠቀም የሚቻለው? ልኩ የት ድረስ ነው? ማን ነው ልኩንስ የሚነግር?
ነፃነት አስተሳሰብ ነው። አሁን የምናወራው ድርጊቱን ነው፣ የአስተሳሰባችንን ውጤት እንዴት እንጠቀመው ነው። ነፃነት ግን ክፉም ይሁን መጥፎ አእምሯችን ውስጥ የምንጠቀመው አስተሳሰብ ነው። አስተሳሰቤን ክፉ ማሰብ እችላለሁ፣ ጥሩም ማሰብ እችላለሁ። ከማህበረሰብ ጋር ስኖር ግን ማህበረሰቡን የሚመስል መልካም የሆነ ነገር እንዴት እጠቀማለሁ ነው። ነፃነት ሰጪ አለው። ራሱ የፈጠረው፣ ሰውን የፈጠረው፣ master plan አድርጎ የፈጠረው አካል ሰጪው ነው። ያ ሰጪ ህግ ወጣም አልወጣም፣ ቅድም እሳቸውም በቀደም እንዳሉት ህግ ወጣም አልወጣም ያ ሰጪ እንዴት አርገን በህገ ልቦና ከማህበረሰቡ ጋራ interact እንደምናደርግ በውስጣችን እኮ ያውቃል። ክፉም ስናረግ ያውቃል፣ መልካም ስናረግ ያውቃል። ደረጃው መልካም የተባለው የፈጣሪ ወይንም የሰጪው ልክ ነው ማለት ነው። መልካም ስላረገ ነው። ሰው ነፃ ሆኖ ነፃ ማሰብ በሁለት መንገድ ሀሳብ የሚመጣው ከሁለት መንገድ ስለሆነ መልካም ማሰብ ይችላል፣ ክፉ ማሰብ ይችላል። ክፉ የሚል ነገር ካለ ክፉ ሀሳብ እንዲያስብ የሚያደርገው ገዢ አለ ማለት ነው። ሰውየው ነፃ አይደለም። መልካምም ከሆነ መልካም እንዲያደርግ ያደርገው ገዢ አለ ማለት ነው። ስለዚህ ሰው የማህበረሰብ ውጤት ብቻ ሳይሆን ሰው የመለኮት ውጤት ነው። መልካም ካሰበ ምንም ምንም ነገር ሳያውቁ፣ ብዙ ቴዎሎጂ ምናምን ሳይማሩ ሰዎች መልካም አስበው መልካም ውጤት አላቸው። አስተሳሰባቸው ነው ማለት ነው። By the way ነፃ የሚባል ነገር የለም። ነፃ እንዳሰብነው ስለሆነ፣ ስለዚህ ሰጪው መልካም ነው ባለው የምንኖር ከሆነ የሰጪው ውጤቶች ነን። ስንተረጉመው ግን ማህበረሰብ ደግሞ ይወስነዋል። ስለዚህ ማህበረሰቡ በሚገባው ልክ እንኖራለን ማለት ነው። በሚገባው ልክ እንድኖር የሚያደርገኝ ያ ማህበረሰብ ባህሪው፣ አውዱ፣ ስነ ልቦናው ምናምን እኔ ነኝ ለዚህ ማህበረሰብ ይሄ አይመቸውም የምለው።
እንጂ ውጭ ማህበረሰቡ አይደለም እኔን አንተ አትመቸኝም የሚለኝ። ነፃ ከሆንኩ ለዚህ ማህበረሰብ ይሄ አይመቸውም የማለት እድል አለኝ። ያ ነው ለኔ ነፃነት። ይሄንን ነው የምትኖረኝ ካለማ ማህበረሰብ ባሪያ አድርጎኛል ማህበረሰቡ፣ ነፃነት የለኝም። ስለዚህ እኔ የማስበው ነፃነት ሰጭ አለው፣ ማንም ጣልቃ የማይገባበት ነፃነትን የማስብበት አይምሮ አለኝ። ክፉም ማሰብ እችላለሁ፣ በጎም ማሰብ እችላለሁ። የምተረጉምበትን ማህበረሰብ ደግሞ የመምሰል ወይንም የመተግበር አቅም አለኝ። ይህንን ስናሟላው በጎ ሀሳቢዎች እንሆናለን፣ ማህበረሰቡ ጋር እንስማማለን። ይህንን ስናጣርሰው ግን የኔን ብቻ ስለምል ግጭት ውስጥ እንገባለን። ስለዚህ ለእኔ ነፃነት አስተሳሰብ ነው።
ነፃነትን ማን ነው የሚሰጠው የሚለው ጥያቄ ከፈጣሪ ነው የሚሰጠው ብዬ ነው የማምነው።
ማን ነው የሚሰጠው አይደለም። እኔ አሁን እዛ ውስጥ ላለመግባት ነበር የዘለልኩት።
Okay።
ማን ነው የሚሰጠው ካልን የምንነካቸው ሊነኩ የማይገቡ ነገሮች ስለሚኖሩ እሱን እንተወውና
እሺ፣ ዋናውን
እንዴት ነው ነፃነትን መጠቀም የሚቻለው? የት ድረስ ነው የነፃነት ልኩ? ልኩን የሚነግርስ ማን ነው? በ secular አስተሳሰብ እንድንሄድ ስለፈለኩ።
እሺ፣ ነፃነትን እንዴት ነው የምንጠቀመው ለሚለው ጥያቄ ወሳኙ ነፃነትን exercise የሚያደርገው ሰው ነው በዋናነት። ምክንያቱም ነፃነትን አግኝቻለሁ ብሎ የሌላውን ነፃነት የሚነካና የሌላውን ነፃነት የሚነፍግ፣ የሌላውን ነፃ እንዳይሆን የሚያደርግ እስከሆነ ድረስ ያ ሰው ራሱ ነፃነቱን እየተጠቀመ ነው ማለት አይቻልም። ምክንያቱም እሱ ነፃ ከሆነ ሌሎችንም ነፃ የማድረግ አቅም መኖር አለበት ብዬ ነው የማምነው። ስለዚህ ራሱ ግለሰብ ላይ ይንጠለጠላል። እንዴት እንጠቀም የሚለው ነፃነትን exercise የሚያደርገው ሰው ነው ራሱ frame የሚያበጅለት እንጂ በሌላ ሰው ተገዶ ወይም በሌላ አካል ከተገደደ አሁንም ያ ሰው ነፃ ነው ማለት አይቻልም። በራሱ የሌሎችን ነፃነት እስካላከበረ ድረስ የእሱ ነፃነት የሌሎችን ነፃነት እንዳይነፍግ ለማድረግ እስካላሰበና እስካልተንቀሳቀሰ ድረስ እሱ ራሱ ነፃ ነው ማለት አይቻልም። ያ ግለሰብ እስከ የት ድረስ ነው የሚለውን ለመመለስ፣ እስከ የት ድረስ ነው ታዲያ የዛ የነፃነት ደግሞ ልኩ እስከ የት ድረስ ነው፣ ጣራው የት ድረስ ነው የሚለውን ነገር ስናስብ አሁንም ጣራውም በዛው በግለሰቡ የሚወሰን ነው ብዬ ነው የማስበው እንጂ ሌሎች የሚወስኑለት ከሆነ አሁንም ይሄ ሰው ነፃ አይደለም። ስለዚህ ነፃነት ራሱ የራሱ የሆነ burden አለው ብዬ ነው የማስበው። ነፃነት ራሱ የሚያሸክምህ burden ሸክም አለው እንጂ ሙሉ በሙሉ ከምንም እና ከማንም ነገር ነፃ መሆን ማለትም አይደለም የሚል ሀሳብ ነው ያለኝ።
እንዴት ነው ነፃነትን መጠቀም የሚቻለው? የነፃነት ልኩ የት ድረስ ነው? ልኩን የሚነግርስ ማን ነው ነው?
እንግዲህ ከሶስተኛው ልኩ የት ድረስ ነው ከሚለው ብነሳ I think ጆን ስቱዋርት ሚል ምን ብሎ ነበር? No harm የሚባለው principle፣ ሌላውን ሰው harm እስካላደረግክ ድረስ you are free ማለት ነው፣ ነፃ ነህ። እና limit ኡ እዛ ላይ ነው። Harm የማድረግ መብት ማንም ሰው የለውም። Harm የሚያደርግ እኔ እንግዲህ በእኔ ላይ mental harm ደርሷል ብዬ ነው ኢትዮጵያ ድረስ የመጣሁት። የመጣሁበት ምክንያት ምንድን ነው? እኔ ውህድ ማንነት ነው ያለኝ። ኢትዮጵያ ከ7 ዓመት በፊት መጥቼ የተጠየቅኩት ሰንጥቄ በአባት ወገን ነው ማሰልፍ፣ that harm አደረሱብኝ። ሰንጥቄ በአባቱ ወገን ነው ማሰልፍ። ለነጠላ ማንነቶች ሲባል ውህድ ማንነቶች መሰንጠቅ አለባቸው።
ነፃነትን የሚጋፋ ነገር ሆነብህ።
የሚጋፋ ነገር ሆነብኝ ማለት ነው። ስለዚህ ያንን ለማጥናትና ያንን ለመዋጋት ነው የመጣሁት ባለው means ማለት ነው። እና አሁን እንዴት ነው የምንጠቀምበት ለሚለው እንግዲህ ከጆርጅ በርናርድ ሾው የሚባለው ሰውዬ ብናይ ተጠያቂነት የሌለበት ነፃነት ነፃነት አይደለም። በቃ you are ነፃ ነኝና የፈለግኩትን አደርጋለሁ። ተጠያቂ መሆን መቻል አለብህ ነው። አሁን ኢትዮጵያ ውስጥ በጣም በስፋት የሚወራው ያለው ማነው ተጠያቂ? ሰው ሲገደል፣ ቤተክርስቲያን ሲቃጠል፣ መስጊድ ሲቃጠል ተጠያቂው ማነው ነው። ተጠያቂነት የሌለበት ነፃነት ነፃነት አይደለም ይላል። ከዛ ቀጥሎ ደግሞ አሌክሲስ ዲ ቶክቪል የሚባለው ምን ይላል? በ morality ያልታሰረ ነፃነት ነፃነት አይደለም። የትኛው morality ነው? እናትህ አያገባትም በማንነት ምን what kind of morality is that? Like አያገባትም፣ አንተንም ሰነጥቅሃለሁ፣ ያ morality አይደለም ይላል። ሩሶ ምን ይላል?
ቅድም mention ተደርጎ ነበር፣ ሰው ነፃ ሆኖ "Man was born free but everywhere in chain" በሚለው ምን ይላል? ህግ ነፃ ሆኖ ሰዎች በነፃነት ያወጡት ህግ ለዛ ህግ ተገዢ ካልሆኑ ነፃነት በቃ አይኖርም ማለት ነው። የህግ ተገዥነት መኖር አለበት ይላል። እና የፍራንክሊን እሱ በጣም በጣም በጥሩ ድራማ ገልጾት ነበር። ምን ብሎ ነበረ? Liberty ነፃነትን ሲገልጽ ምን አለ? በቀበሮና በሁለት ቀበሮችና በበግ መካከል የሚደረግ ለምሳ ምን ይሁን ተብሎ ድምፅ የሚሰጥበት ውይይት ነው፣ አምድ ነው ይለዋል። ግን አለ በደንብ ታጥቃ ታጥቃ የተዘጋጀች በግ መሆን ነች ነፃነት። ነፃነት ማለት በጣም የታጠቀች። አሁን እዚህ ላይ ጥያቄው ምንድን ነው? ማን ይታጠቅ፣ ምን ይታጠቅ ነው። ቡድን ግለሰብ ይታጠቅ ነፃነትን ወይስ ቡድን ይታጠቅ ወይስ ሁለቱ ምን ያህል ይታጠቁ ነው። በሁለቱ መካከል ያለው ትጥቁስ ምን ይሁን? ጠበንጃ ይሁን፣ ጉልበት ይሁን ወይስ ህግ ይሁን፣ ተጠያቂነት ይሁን፣ morality ይሁን? እና አሁን ስለ ትጥቁ ነው እንትን እና I guess ይሄን ነገር ነው የነካካ ነው። ትጥቁንም ነካክተናል። ትጥቁ ምን ይሁን፣ ማን ይታጠቀው ነው ስንነካካ የነበረው። እና እኔ ነፃነትን በእነዚህ በሶስቱ መነጽር ነው፦ ተጠያቂነት ያለው፣ በ morality ላይ grounded የሆነ፣ በህግ የታሰረ፣ ሰው ግለሰቡ ነፃ ሆኖ ባወጣው ህግ ላይ የታሰረ፣ that's ነፃነት።
ስለዚህ ልኩን የሚነግር ህግ ነው ማለት ነው አንዱ።
Exact.
ያወቅኩትን ያህል እና የምፈልገውን ያህል ነው የምጠቀመው።
ማንም የማንም ነፃነት ሰጪ አይደለም።
ኢትዮጵያውያን የነጻነት አስተማሪዎች እንጂ ተማሪዎች አይደለም።
የሰው ልጅ ከሌሎች ፍጡራን የሚለየው ሕሊና ያለው ፍጡር ስለሆነ ነው።
የወጣቶችን መብት የማይነካ፣ የሰውን ክብር የማይነካ ወዘተርፈ እያለ ይገድበዋል።
ቀይ መስመር ወይም ደግሞ ገደቡን አልፏል።
ያልተከለከሉ ነገሮች ሁላ የተፈቀዱ ናቸው።
ልኩ እውቀት ነው የሚል እኔ completely በዚህ አልስማማም።
ሞራልም አለ ህግ ላይ ያልተጻፉ።
የአንተ እውቀት ልክ እጥረት ካለው የኔ ነፃነት መገፈፍ አለበት።
እሺ፣ አመሰግናለሁ። እንደኔ ነፃነት በራሱ እንደ ሁናቴ ነው የማስበው፣ እንደ ሁኔታ አድርጌ ነው የምወስደው፣ ወይም እንደ አንድ situation አድርጌ ነው የምወስደው። ቅድም የተባሉት እንትኖችን ለማፍረስ አይደለም። ዞሮ ዞሮ እነሱም የሆነ ሁኔታ ውስጥ ከተን ነው የምናያቸው ብዬ ነው የማስበው እንጂ አጨቃጫቂ ነው የሚሆነው። ስለዚህ እንደኔ በምትወዳቸው ወይም በምትስማማባቸው ግዴታዎች ውስጥ መኖር ነው ነፃነት ማለት።
አሁን ነፃነትን መተርጎም ሳይሆን እንዴት ነው የምንጠቀመው?
ገባኝ።
እና ልኩ የት ድረስ ነው? ማን ነው ልኩንስ የሚነግረን?
ገብቶኛል። ስለዚህ በነዛ በተስማማሁባቸው ግዴታዎች፣ እነዛ ግዴታዎች moral issues ሊሆኑ ይችላሉ፣ የሞራል ግዴታዎች ሊሆኑ ይችላሉ፣ የህግ ሊሆኑ ይችላሉ፣ ወይም ደግሞ ቅድም እንዳልነው እዚህ አጠገቤ ካሉ ሰዎች ጋር ተደራድረን ተስማምተን ያስቀመጥናቸው ስምምነቶች ሊሆኑ ይችላሉ። ስለዚህ የአጠቃቀሙ ሁኔታ የሚሆነው በሁለት መንገድ ነው። አንደኛው ከነዛ አጠገቤ ካሉ ወይም አብረውኝ ከሚኖሩ ሰዎች አንጻር ነው። ስጠቀም ማንን ጎዳው፣ ማንን ነካው የሚለውን ነገር ሁሌ እያሰብኩት እሄዳለሁ ማለት ነው። አንደኛው ይሄ ነው። እዛ ላይ ትክክል ከሆንኩኝ ቀጥሎ የሚሆነው ደግሞ አግኝቼዋለሁ ማለት ነው። እነሱን እስካልጎዳሁኝ ድረስ፣ እስካልነካሁኝ ድረስ አግኝቼዋለሁ ማለት ነው ነፃነት። ስለዚህ ምን ያህል ነው የምትጠቀመው ያገኘኸውን ነፃነት ነው ቀጥሎ ያለው። እሱ ያወቅኩትን ያህል እና የምፈልገውን ያህል ነው የምጠቀመው። ያ ማለት ምንድን ነው? ልኩ የሚነግረን የሚለውንም አንድ ላይ ለመመለስ ያህል ልኩ የሚነግረኝ የኔ እውቀት ነው፣ የኔ ንቃተ ህሊና ነው እንጂ የኢትዮጵያ ህገ መንግስትም የኢትዮጵያ መንግስትም ወይም ፖለቲከኞቹም አይደሉም ለኢትዮጵያ ህዝብ ለምሳሌ ስለ ነፃነት ልክ የሚነግሩት።
ማን ነው ልኩን የሚነግረን?
ያ ህዝብ ከእነሱ ልቆ የነቃ እንደሆነ መሪዎቹን ይነግራል። ወይም ደግሞ እኔ እንደዚህ ነው የምፈልገው ብሎ ያችን ፍላጎት ለማሳካት ይታገላል ማለት ነው፣ ይቀጥላል ማለት ነው። ስለዚህ ልኩ የሚነግረው ፍላጎቱና እውቀቱ ነው። ፍላጎቱን ለማሳካት ደግሞ ቅድም እንዳልኩት አጠገቡ ያሉትን ሰዎች ወይም ህዝቦች whatever የእነሱን መብት እያየ ይሄዳል ማለት ነው። ሌላው shared space ውስጥ ያለ ድርሻ ይኖራል። እዛ shared space ውስጥ ወይም ደግሞ የጋራ የምንለው አካባቢ ላይ፣ አካባቢ ማለት physical ብቻ አይደለም፣ እዛ ውስጥ የሚኖር ድርሻ አለ። ስለዚህ ያ ድርሻ ሌሎችን እስካልነካ ድረስ ተሰጥቶሃል፣ ቅድም ባልኩ መሰረት። ግን አንዳንዱ ሰው የተሰጠውን ያህል ላይጠቀም ይችላል። አንዳንዱ ሰው ደግሞ የተሰጠው አልበቃ ብሎት ሌላ ሊፈልግ ይችላል። ስለዚህ የተሰጠውን ያህል የማይጠቀመው ሰው ለምንድን ነው? አቅም ይጠይቃል። ለምሳሌ እኔ የዓመት ቀለቤን በአንዴ መግዛት እፈልጋለሁ። ይሄ ፍላጎት ነው። ለመግዛት ገበያውም ይፈቅዳል፣ አቅርቦቱ አለ። ግን እኔ ጋር ብር የለም።
አንተ ግን አቅም የለም።
እኔ ጋር ብር የለም። ስለዚህ 50 ኪሎን ገዝቼ እመጣለሁ ማለት ነው። አንድ ይሄ ነው። ልኬ ማን ነገረኝ? ብሬ፣ አቅሜ። ሁለተኛው ነገር ደግሞ መርካቶ ላይ የሚሸጠው ጤፍና ሾላ ላይ የሚሸጠው ጤፍ ዋጋው ይለያያል። እኔ የማውቀው መርካቶን ነው። ስለዚህ መርካቶ ሄጄ በ2000 ከገዛሁኝ ለአንድ ኩንታል፣ ሾላ ላይ ደግሞ 1500 ሊኖር ይችላል። ስለዚህ ማን ነገረኝ? ይህንንስ ያለኝ መረጃ፣ ያለኝ information። ስለዚህ ወደ ሌላ ሳንሄድ እንዴት ነው የምንተገብረው? ቅድም እንዳልነው ድንበራችንን ጠብቀን የሰዎችን መብት የሰዎችን ነጻነት ሳንጋፋ ነው መጠቀም የምንችለው። ግልጽ ቋንቋ ነው። የት ድረስ ነው ልኩ? እውቀታችንና ንቃታችን ደረጃ ነው የሚወስነው። ያ ነው ልኩ ለእኔ ማለት ነው። መጨረሻ ላይ ግን ይሄ ነጻነት አሁን በእነዚህ በተስማማንባቸው ነገሮች shape እያደረግንም እንድንሄድ እንደማሳሰብም ስለፈለኩኝ ነው። ይሄ ነፃ ነው የተወለድ ነው የሚለውን ነገር ባናነሳው ደስ ይለኛል። ምክንያቱም በዛ personality ወይም ደግሞ በዛ maturity አይደለም እያወራን ያለ ነው። እንደዛ ከሆነ ነፃ ሳይሆን ልቅ ወደሚለው ልንሄድ ነው። እኛ ልቅ አይደለንም፣ ነፃ ነን እንጂ ልቅ አይደለንም። ነፃ ነን ማለት ደግሞ የሆነ frame ውስጥ flow የምናደርግ ሰዎች ወይም ፍጡራን ነንና አሁን ባለንበት maturity ብናወራ ይሄ ስንወለድ ነፃ ነን ምናምን የሚለውን ነገር ትንሽ በጣም ይወርድብኛል ለእኔ እና ከ maturity ጋርም ስለማይሄድ ወደ ልቅ ነው የሚወስደን። ማንኛውም እንስሳም ሲፈጠር ነፃ ነው።
ቆይ፣ አሁን ይሄን አላከራክራችሁም። አንተ ጋር ሞግቼህ ነው ማለፍ የምፈልገው። ማንም ሰው በተፈጥሮ ነፃ ነው፣ ምንም ድርድር የለው። ማንም የማንም ነፃነት ሰጪ አይደለም።
እያጨቃጨቀን ስለሆነ ነው። አሁን
ቆይ አንጨቃጨቅም፣ ግድ የለም። ተግባብተን ካለፍነው በኋላ ነው። አሁን እንዴት ላይ ነው ያለ ነው። ማንም የማንም ነፃነት ሰጪ አይደለም። እኔ ለአንተ ነፃነት አልሰጥህም፣ አንተ ለእኔ ነፃነት አትሰጠኝም። አንተ ስትፈጠር ነፃ ነህ፣ እኔ ስፈጠር ነፃ ነኝ። አብረን ስንኖር ግን ተመቻችተን፣ ቅድም የተባለው ሀሳብ በመመቻቸት እኔም አንተም አብረን ለመኖር ስንል እኩል ከነፃነታችን ቆርሰን ማህበራዊ አድርገነው እንኖራለን ነው የመጣ ነው። ስለዚህ በዚህ መንፈስ እንሂድ፣ ግድ የላችሁም። ወደኋላ ተመልሰን ነፃነትን አንከራከርም። አብራችሁ ግን ሌሎቻችሁ አሁን ስትመልሱ ማወቅ የምፈልገው ደግማችሁ ለምሳሌ በእኔ እውቀት ልክ እኔ በምፈልገው ልክ ብትሉኝ ጥያቄ አነሳለሁ፣ አብራችሁ እንድትመልሱ ስለምፈልግ። ምክንያቱም የአንተ እውቀት ልክ እጥረት ካለው የኔ ነፃነት መገፈፍ አለበት ወይ? ያንተ ፍላጎት ገደብ ከሌለው የኔ ነፃነት መገፈፍ አለበት ወይ? ቅድም የተነሳንበትን እንቅስቃሴ ብናነሳ እኔ እኮ በቃ ፍላጎቴ 360 ዲግሪ መዞር ነው። በቃ ፍላጎቴ ይሄ ነው። ሁኔታው ግን አልፈቀደም። ስለዚህ ያለን አማራጭ አንዱ አንደኛው የሌላውን እጅ በጉልበት ማጠፍ ነው። ሁለተኛው አንደኛው በፍርሃት ለሌላኛው እጁን ማጠፍ ነው። ሶስተኛው ተነጥለህ ለብቻህ መንቀሳቀስ ነው። ሌላ መንቀሳቀሻ አማራጭ መፈለግ። እንደዚህ ብዙ ማሰብ እንችላለን። የግድ ግን አንድ ቦታ መገኘት ካለብን እንደተባለው መመቻቸት ግድ ይለናል ብዬ ነው ማስበውና ስትመልሱ ይሄን ግምት ውስጥ ክተቱልኝ። ጥያቄ እንዴት ነው ነፃነትን መጠቀም የሚቻለው? የት ድረስ ነው ልኩ? ልኩን የሚነግረንስ ማን ነው? እስካሁን የተነሱ አሉ፣ ከተነሱት ውጪ
እንዴት እንጠቀማለን? ያው ቅድም ትርጉሙ ጋር አብረን እናምታታው የነበረው ሀሳብ የተወሰነ ገዥነት አለው። በምንኖርበት ማህበረሰብ ጋራ ተዛማጅ ነው። እንዴት እንጠቀማለን የምንለው አንደኛ ሁልጊዜ ነፃነት ስንል መጀመሪያም የነበረንን ነው የምንጠይቀው። ቅድም እንዳልነው ሰው ሲወለድ free ነው እንዳልነው ሁሉ ያ ማህበረሰብም የነበረውን ይፈልጋል። ያንን በተፈጥሮ በቅኝ ግዛት ውስጥ ያለም ህዝብ ነፃነት እፈልጋለሁ የሚለው የሌለውን አይደለም የሚጠይቀው፣ ሰው በመሆኑ ሊያገኘው የሚገባውን ነው። ሰው በመሆኑ እኛ አሁን ቅድም እሳቸው እዛ ዶክተር አሁን በጡረታ ላይ ነው ያለው ያሉ ዳር ያሉ ሰውዬ ቅድም አንስተውልን ነበር። እኛ ኢትዮጵያውያን ነን። ኢትዮጵያውያን የነፃነት አስተማሪዎች እንጂ ተማሪዎች አይደለንም። ለስንት ሺህ ዘመናት ለሶስት ግማሹ ሊል ይችላል፣ ለአራት ይላል፣ ለ7,000 ዓመታት በነፃነት የኖርን ነን። በተለያየ ምክንያቶች በተለያየ ድርሳናት ላይ የሚገለጽ በራሳችን ታሪክ እንኮራለን እንጂ አናፍርም። የራሳችንን ታሪክ ደግሞ እንደ ድመት ልጆቿን እንደምጨርሰው በልተን ወደ ታች መጨረስ የለብንም። ወደፊት ነው ማምጣት ያለብን። እና እኛ የኢትዮጵያውያን ደግሜ እንደምለው የአበሻ ህዝቦች፣ ኩሩ ህዝቦች ነፃነትን በደንብ አጣጥመን የምናውቅ ነን። ይሄ ስንል እንደ ማህበረሰብ ማንም እጁን ሳያስገባብን፣ ክብራችንን ልዕልናችንን ሳይነካን፣ እንመገብ የነበረውን ምግብ ጣልቃ በሌላ ሳንከለከል ወይም ሳይሰጡን፣ ባህላችንን ሌላው ሳይነጥቀን፣ አሁን ራሳችን ፈልገን የምናስነጥቀው እንዳለ ሆኖ ማለት ነው። ያ ማህበረሰብ ይዞት የመጣን የተለያየ ማህበረሰብ በውስጡ እንዳለ ሁሉ የምንቀበለውን በጋራ ይዘን አጣጥመነው ለሌሎችም ተርፈን የምንኖር ህዝቦች ነን። ያ ለሌሎችም ተርፈን ስንል ነፃ ህዝቦች መሆናችንን ተቀብለነውና ተግባብተንበት ማለት ነው። ይህንን ማስረጃ ማቅረብ ይችላለን። ለአፍሪካ ህብረት፣ ለአፍሪካ ህዝቦች ያበረከት ነው።
ልኩን።
አዎ፣ ልኩ የጋራ መብቶችን ማክበር ነው። ቅድም ይነሳ ነበር። አሁን ትርጉም ላይ አይደለንም ያለን። ቅድም ትርጉም ላይ ስለሆነ ነው free የሆነ vacuum የሆነ ሀሳብ የሰጠ ነው። አሁን ግን ገደብ ይመልሰናል። እንዴት እንጠቀመው ካልነ እዚህ ያለው ማህበረሰብ ፍላጎት ማወቅ አለብኝ። እኔ እዚህ ቁሜ እንድዘፍን የሚፈቅድ ከሆነ መዝፈን ይቻላል። No፣ አሁን ሀሳብ እንድትሰጥ እንጂ እንድትዘፍን አይደለም የሚል ነው አሁን ያለው situation። ይህን ማክበር ነው የኔ ልኩ ማለት ነው። በጋራ የምንኖርበትን የሌላውን ፍላጎት፣ የሌላውን አካላዊ መንፈሳዊም ፍላጎታዊ መብቶች እኔም አክብሬ እሱም አክብሮ በጋራ ስንኖር ነው። የሆነ ወንድሜም ቅድም እዛ ሊጠይቀኝ ተዘጋጅቶ ነበርና በዚህ መልስ ማካትተው ይመስለኛል እንግባባለን። ዝም ብለን ግን የሆነ ጫፍ ላይ ይዘን ወደዛና ወደዚህ የምንል ከሆነ ሁልጊዜም አንግባባም። እና ልካችን የማህበረሰባችንን፣ የአካባቢያችንን፣ even if ዘመኑ የሚፈቅደውን መልክ ማወቅ፣ እንደ ግል፣ እንደ ቡድንና እንደ ሀገርም ያለውን ነገር መረዳት እሱ ልክ ነው ለኔ። እንደ ግል የምፈልገው ነፃነት ይኖረኛል፣ እንደ ቡድን የምፈልገው ይኖረኛል፣ እንደ ማህበረሰብ ወይም እንደ የሀገሬ ደግሞ የምፈልገው ነገር ይኖረኛል። ይሄ ስንል ሁሉንም ነው፣ resource ንም ምናምንንም ምናምንንም ይዞ ነውና በዛ ልክ ብናየው የሚል ነውና።
ሰዓት መያዝ ጀምሬያለሁ።
እሺ።
ከ2 ደቂቃ በላይ ነው።
አመሰግናለሁ። እሺ።
በቅድሚያ የሻይ ቡና ፕሮግራም በሚያነሳቸው ማህበረሰባዊ ጉዳዮችን የሚዳስሱ የተለያዩ ርዕሶች በማህበረሰቡ ላይ የሚያሳድረውን አሉታዊ ተጽዕኖ ሳላደንቅ አላልፍም። በቅድሚያ ነፃነትን ማን ይሰጣል? የት ድረስ ነው ልኩ? እንዴት እንጠቀማለንና ልኩን የሚነግረን ማን ነው ከሚሉ ጥያቄዎች ስነሳ ሁለት ነገሮች አሉ። ቅድም ከሰራነው እንቅስቃሴ አንጻር የመጀመሪያው እንቅስቃሴ ላይ ነፃነቱን ማንም አልገደበንም። እጃችንን 80 ዲግሪ ወደ ጎን፣ 180 ዲግሪ ወደ ጎን ዘርግተን መንቀሳቀሱን ማንም አይገድበንም። የሚገድበን ማን ነው? የሚፈጥረው ተጽዕኖ ነው። ስንንቀሳቀስ ከሌሎች በዙሪያችን ካሉ ማህበረሰብ ጋር የሚፈጥርብን ተጽዕኖ ነው የሚገድበን። That means እኛ ነፃ ነን ወይም ደግሞ free ነን የሚለው ሀሳብ እዛ ጋ ይመስለኛል። ስለዚህ በማህበረሰብ ውስጥ ስንኖር ያው social animal ነው የሰው ልጅ እንደተባለው፣ ግዴታ ማህበረሰቡ የሚያስቀምጠው ህግጋቶችን፣ ደንቦችን ተገዢ መሆን ይኖርብናል ማለት ነው። ለምሳሌ ቅድም 180 ዲግሪ ዘርግተን ከነበረ በ45 ዲግሪ መንቀሳቀስ የምንችል ከሆነ ልንንቀሳቀስ እንችል ነበረ ማለት ነው። 45 ዲግሪውን ህግ አድርጎ የሚያስቀምጠው ማነው? ማህበረሰቡ ነው። ከዛም በታች ከሆነ እንደዛው ማለት ነው። ወይም እጃችንን ሰብስበን እንደተሽከረከ እንደተንቀሳቀስ ነው እንደዛም ነፃነታችንን በጣም ገድበን መንቀሳቀስ የምንችልም ከሆነ እንደዛው። ስለዚህ የሰው ልጅ በማህበረሰባዊ ህይወት ውስጥ ግድ ማለፍ ያለበት ፍጡር እስከሆነ ጊዜ ድረስ በማህበረሰብ ህግ ተገዢ ይሆናል። ስለዚህ ልኩን የሚነግረው ማህበረሰቡ የሚያስቀምጠው ህገ ደንብ፣ ያው ህግ የጋራ ደንብ የምንለው ነገር ይሆናል። እስከ የት ድረስ ነው የሚለው ይወሰናል፣ ያው ማህበረሰቡ በሚያስቀምጠው። ሁለተኛው የሚነግረን ግን ከማህበረሰብ ውጪ ብዬ የማስበው ህሊናችን ነው። የሰው ልጅ ከሌሎች ፍጡራን የሚለየው ህሊና ያለው ፍጡር እስከሆነ ነው። ህሊና ወይም ደግሞ ማገናዘብ የሚችል አእምሮ እስካለን ጊዜ ድረስ ከማህበረሰብ ውጪ ህሊና አለ። ማህበረሰቡ ያስቀመጠልን ህግ ወይም ደግሞ ልኬት አለ። ያንን ልክ አልፈንም እኮ መንቀሳቀስ እንችላለን። ያን እንዳናልፍ ማን ይይዘናል? ህሊናችን ማለት ነው። ስለዚህ በህሊናና በማህበረሰብ ህግ ይነገረናል በሚለው አስቀምጣለሁ። አመሰግናለሁ።
አመሰግናለሁ። 2 ደቂቃ ነው የምጠቀመው።
ልኩ ጋር ከመምጣቴ በፊት እንዳናዛባው ቅድም ይቺ ሰው ነፃ ነው የተወለደው የሚለውን ትክክለኛ ላስቀምጣትና በእርግጥ ሰለሞን ማረመዋልና ሩሶ የተባለ ፈላስፋ ነው ያለው። ምናልባት ትርጉምን መዛባት እንዳይኖር ብዬ ነው። "Man is born free, yet we find him everywhere in chains" ብሎ ነው የሚያስቀምጠው። ሰው ነፃ ሆኖ የተወለደ ቢሆንም ቅድም ሰለሞንም እንዳለው በተለያዩ መልኩ ምንድን ነው በተለያዩ ማህበራዊ ጉዳዮች በሌላውም የተለያየ ትስስር ውስጥ ገብቶ የሚገኝ ነው የሚለውን ለመግለጽ ነውና ምናልባት አማርኛውም በደንብ ላልገልጸው እችላለሁ። ከዛ አኳያ ብትይዘው ወንድሜ ማለት ነው። ይህን ካልኩኝ ዘንዳ ስለ ልኩ ተነስቷልና ልኩ በህግ ምንድን ነው በህግ እንደሚቀመጥ ማሳያዎቹንም እያነሳ እንድናነሳ ፈልጌ ነው። ለምሳሌ የነፃነት በህግ ልክ እንደሚወጣለት የኢትዮጵያ ህገ መንግስት እና Universal Declaration of Human Rights ወይም ዓለም አቀፍ የሰብአዊ መብት ድንጋጌዎች በርካታ ንዑስ ምንድን ነው አንቀጾችን ይዘዋል። ለምሳሌ ስለ ነፃነት መብት የሚጠቅሰው የኢትዮጵያ ህገ መንግስት በአንቀጽ 12 በቁጥር 1 በህግ ከተደነገገው ስርዓት ውጭ ማንኛውም ሰው ወንድም ሆነ ሴት ነፃነቱን አያጣም የሚልና ለምሳሌ በአንቀጽ 29 ላይ የመናገርን፣ ሀሳብን የመግለጽን መብት ይጠቅሰዋል። በአንቀጽ 32 ላይ ደግሞ ለምሳሌ ማንኛውም ሰው ተዘዋውሮ የመስራት፣ ሀብትን የማፍራት መብት እንዳለው ይጠቅስና ነገር ግን ገደብ ደግሞ እንዳለው አንቀጽ 29 ራሱ በንዑስ ቁጥር 6 ላይ ይመስለኛል የወጣቶችን መብት የማይነካ፣ የሰውን ክብር የማይነካ ወዘተርፈ እያለ ይገድበዋል። የዓለም አቀፍ የሰብአዊ መብት ድንጋጌዎችም እንደዚሁ በርካታ በርካታ አንቀጾች ይሄንን ይጠቅሳሉና ይሄንን በምሳሌ አንስቶ ለመጥቀስ ነው። ከሰዓት ያላለፍኩም እርግጠኛ ነኝ። Thank you indeed። እሺ።
አመሰግናለሁ።
አመሰግናለሁ። እንግዲህ ጌታዬን መጀመሪያ ነገር አመሰግናለሁ። የኢትዮጵያ ታሪክ እንደተነገረን 100 ዓመት ብቻ ሳይሆን 7000 ዓመት ድረስ ታሪክ ያለን በጣም የምንከበር ሀገር ነን እና ይህንን emphasize ለማድረግ ነው። ሁለተኛ አሁንም ቢሆን ሀገራችን ነፃ ነች ወይ የሚለውን ለመናገር ነበር። አቶ ሰለሞን እሱን አታውራ ብሎኛል። ህዝባዊ ነፃነት ላይ ያው ብዙዎቻችሁ ብላችኋል። ግላዊ ነፃነት ደግሞ አለ። ይህም በህግ መምሪያ መሰረት ህግን ጠብቆ የሚኖር፣ የህግ ተገዢ የሆነ፣ ወንጀልን ከመስራት የተቆጠበ ዜጋ ነው። ሌላው የነፃነት ልክ አላችሁት፣ እኔ ገደብ መሰለኝ የምለው።
ልኩ የት ድረስ ነው? ማን ነው ልኩን የሚነግረን?
ሀገርን በግልም ሆነ በቡድን ለማፍረስ፣ ህዝብን ለማበጣበጥና ለመከፋፈል ህጋዊ ባልሆነ መንገድ የሚሰራ ቀይ መስመር ወይም ደግሞ ገደቡን አልፏል። ይሄ ነው የኔ አስተያየት በገደብ።
ለየት ያለ ሀሳብ ነው ያለኝ። መጀመሪያ ልኩ የሚቀመጠው የሚመነጨው የሚመጣው ማለት እንችላለን መብትና ግዴታችንን በመለየት ነው። ጀጅ የሚያደርገን አሁን ቅድም እንደተባለው ማህበረሰብ or moral or እውቀት ሊሆን አይችልም። የነጻነት መለኪያው ወይንም ደግሞ ገደቡ መሆን ያለበት ህግና ህግ ነው። ህግና ህግ ነው ብለን ስንል ምንድን ነው? ያልተከለከሉ ነገሮች ሁላ የተፈቀዱ ናቸው። ይሄ ማለት ምን ማለት ነው? አንተ ነገ መብቴን ጥሰሃል ብለህ እኔን ልትጠይቀኝ ከፈለክ ወይንም ደግሞ ወደ ፍትህ አካላት የምትወስደኝ ከሆነ እሱ ነገር መከልከሉን በትክክል ማወቅ ያስፈልጋል። መብት መጣሱን ይሄ ነገር የተከለከለ ስለመሆኑ ህግ ላይ ሊኖር ይገባል። ከዛ ውጭ ግን እኛ እንደ ማህበረሰብ መንግስት ብለን የመረጥነው አለ፣ ህግ የሚያወጣልን institution አለ። አሁን የምናወራቸው የማህበረሰብ ጉዳይ ምናልባትም መንግስት እንደ መንግስት መከልከል የነበረባቸውን ወይም የሚገባቸውን ነገሮች በአግባቡ አልከለከለ ይሆናል። ይሄ እንደ ጥረት እንያዘው እንጂ ክልከላ በሌለበት ሁኔታ
በነገራችን ላይ ከይቅርታ ጋር ወደ እኛ ጉዳይ ገና እንመጣለን። ነፃነትን የሚገፉ የሚያሳጡ ሁኔታዎች አሉ የሉም ስለምናወራ እንትኑን እንጨርሰው ሀሳቡን።
scope ኡን እያወራሁ ስለዚህ ልኩ መሆን ያለበት ልኩን የሚነግረን ማንም አይደለም። ቅድም እሱ ሊጠቅሰው ሞክሯል። ህገ መንግስቱ ላይ ሶስተኛ ወገንን right እስካልነካ ይላል። ያ የሶስተኛ ወገን right ግን ምን እንደሆነ በሌላ ህግ ይወጣል። ህገ መንግስት ስለሆነ ያንን ሊጠቅስልህ አይገባም። ያ በሌላ ህግ እስካልወጣና እስካልተጠቀሰ ድረስ አልተከለከለም ማለት ነው። ስለዚህ መብቴ ነው ማለት ነው። ያ እስካልተከለከለ I can enjoy it። ሲከለከል ነው የኔ ግዴታ የሚሆነው። ስለዚህ scope ኡ ምንድን ነው? መብትና ግዴታን ምን ተከልክሏል፣ ምን አልተከለከለም የሚለው ማወቅ።
ከዛ ውጭ ግን ማህበረሰብን እንደ ስታንዳርድ መጠቀም፣ ማህበረሰብ ይሳሳታል። የአንድን ግለሰብ እውቀት እንደ ስታንዳርድ መጠቀም አይቻልም።
ስለዚህ ልክ የሚነግር ህግ ነው።
ህግ ነው። That's it።
አመሰግናለሁ። ያው ከዚህ በፊት የተናገረው አንድ ወንድም ያለ ልኩ እውቀት ነው የሚል፣ እኔ completely በዚህ አልስማማም። ምክንያቱም አንድ እውቀቱ ምንም ስለ ህግ የማያውቅ ሰው፣ ስለ ነጻነት የማያውቅ ሰው አንድ ሰው ብናመጣና ደህና ምሁር የሚባለው ሰው ለዚያ ሰው እንደሚለብሰው ልብስ ሰፍተን ልንለካው የምንችለው ነገር አይደለም። እዚህ ጋር በእውቀቱ ምናምን የሚለው ሳይሆን ወንድሜ ካለው ጋር እስማማለሁ። በህግ ነው ሁሉም ነገር፣ መብት አለን፣ ግዴታ አለን። ደግሞ የሀገራችን ህግ ይወስነዋል፣ የሀገራችን ዲሞክራሲ ይወስነዋል። በሌሎች ሀገሮች፣ ባደጉት ሀገሮች የዕለት ምግብ፣ መጠለያ፣ ጤና የመሳሰሉትን እንደ ነጻነት የሚቆጥሩት አሉ። እኛ ግን እዚያ ጋር አልደረስንም። ባለን በህጋችን በመብታችን መሰረት ነው። ሌላው ለምሳሌ እንትን አለ፣ የፕሬስ ነጻነት የሚባል አለ። መጻፍ ለምሳሌ ቅድም ከእንትኑ ስናገር ሰው ያሰበውን ይጽፋል ብያለሁ። ሲጽፍ ምንድን ነው የሙያ ግዴታ አለበት፣ የስነ ምግባር ሙያ። ስለዚህ የተሰጠውን የሙያ ስነ ምግባር የማክበር ግዴታ አለበት። ከዚያ ውጭ የሚመጣ ከሆነ ገደቡን አልፏል ማለት ነው። ስለዚህ ማህበረሰቡም በተወሰነ ሙሉ በሙሉ ማህበረሰቡም ሃይማኖትን በዚህ ላይ ምንም አያደርግም ማለት አንችልም። Completely ስህተት ነው ብለን መሄድ አንችልም። ማህበረሰቡም ቢሆን ነጻነታችን ምንጊዜ እንደምንጠቀም ሃይማኖታችንም ያለ ነገር ነው። በተለያዩ ሃይማኖቶችም ቢሆን ማለት ነው። የአንዱን ሃይማኖት አንዱን ንካ የሚል የለም። ስለዚህ በዚያ መሰረት ብናየው የተሻለ ነው ነው።
ነጻነትን እንዴት እንጠቀማለን የሚለው ያው ብዙዎቹ ወንድሞች የሚያነሱት አለ። በአብዛኛው almost ተመሳሳይነት ያለው ነገር ነው። ለሁለት ከፍለን ማየትም አለብን። ለምንድን ነው ይሄ መመቻቸቱ አስፈላጊ የሆነው የሚለው ያው በጋራ ስለምንኖር ነው። በጋራ አንድ ሰው ከሌላ ሰው ጋር ወይም ከማህበረሰብ ጋር ሲኖር ራሱን ብቻ satisfy በሚያደርገው ነገር ብቻ እየተንቀሳቀሰ ሳይሆን መሄድ ያለበት፣ እሱ እንደዛ በሚያደርግበት መብቱን ነጻነቱን exercise በሚያደርግበት ሰዓት የሌሎቹን የመኖር መብት ወይም በሰላም የመኖር የመንቀሳቀስ መብት ይነካል አይነካም የሚለውን check እያደረገ መሄድ አለበት ነው። ስለዚህ እንዴት ይጠቀማል የሚለው አንድ ጫካ ውስጥ ብቻውን የሚኖር ሰው ካለ ያለምንም ገደብ ያለምንም ሕግ ስርዓት እንደፈለገ እየጮኸ እየዘለለ ልብስ ሳይለብስ እየለበሰ እየተኛ እየተነሳ እየወደቀ የፈለገውን እያደረገ መኖር ይችላል። ስለዚህ the only thing ሕግም ስርዓትም የሌሎችንም ነጻነት ሳይጋፋ መኖር አለብኝ ብሎ የሚያስበው አብሮ ከሌላ ሰዎች ጋር ከማህበረሰቡ ጋር ሲኖር ነው። ልኩ ምንድን ነው ከሆነ ጥያቄው፣ ልኩ ደግሞ በህግ የሚባል ነገር በብዛት ሰምቻለሁ። በህግ አንዱ ነው፣ ሞራልም አለ። ህግ ላይ ያልተጻፉ በሞራል ግን እንትን እያደረግን የምንሄድባቸው ነገሮች አሉ። ሌሎች ማህበረሰቡ ራሱ የማህበረሰቡ ባህልና እሴት አለ። አብዛኛው ነገር ወይም almost ሁሉም ነገር ህግ ላይ አለ ማለት አይደለም። ስለዚህ ያልተጻፉ ግን ደግሞ ህብረተሰቡ ማህበረሰቡን እሴቴ ናቸው፣ እነዚህ ባህሎቼ ናቸው፣ ልማዴ ናቸው የሚሉትን ነገሮችም አብረን እያከበርን እንሄዳለን። ባናከብርስ የሚለው ሌላ ጥያቄ ነው። አክብረንስ ብንሄድ የሚለው ሌላ ጥያቄ ነው። መጨረሻ ላይ ያንን ነገርስ ማን ነው የሚያወጣውም ከተባለ ይሄንኑ ነው drive የምናደርገው። ማህበረሰቡ ህግ ላይ ያልተጻፈ ነገር ግን በሃይማኖት ተቋማት ሊሆን ይችላል፣ በማህበረሰቡ ባህል እሴት እና አኗኗር ዘይቤ ላይ በህግ clearly ያልተቀመጠ ነገር ግን በህግ አልተቀመጠምና ብለህ exercise ብታደርገው ከማህበረሰብ ጋር ከሃይማኖት ተቋማት ጋርና ከሌሎችም ጋር የሚያጋጩ ነገሮችም ስላሉ የእነዚህ ሁሉ ስብስብን አክብሮን ብቻ ሳይሆን ከሰዎች ጋር ተመቻችቶ መኖር ግዴታ ይሆንብናል። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ ስለ ነጻነት እያደረግን ያለነው ውይይት አልተጠናቀቀም። በሚቀጥለው ሳምንት በዚሁ በግራንድ ኤሊያና ሆቴል ተመልሰን መወያየታችንን እንቀጥላለን። እስከዛው እናንተም እርስ በርስ እየተነጋገራችሁ እንደምትቆዩ እምነቴ ነው። አገራችንን ሰላም ያርግልን። መልካም ሳምንት።